በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ። ዛሬ የምንመለከተው በመላእክት አለቃ በቅዱስ ገብርኤል ስም የተዘጋጀውን ድርሳን በአጭሩ ምን ምን እንደያዘና የይዘቶቹን አጠቃላይ ገጽታ እንመለከታለን። አስቀድመን ድርሳን ምንድን ነው ስንል ድርሳን የቅዱሳን ምስጋና፣ የቅዱሳን መታሰቢያ ነው። የቅዱሳንን ክብርና ገናንነት፣ የቅዱሳንን ተራዳኢነት የምንገልጽበት፣ የምናስተምርበት፣ የምንረዳበትና የምናውቅበት መጽሐፍ ነው። ድርሳን መዝሙር፣ ምስጢሩ የሚያጠግብ፣ ቃሉ የተሳካና ደስ የሚያሰኝ ዜና፣ ታሪክ የሚቀርብበት የስነ ጽሁፍ ዘውግ ነው። በቤተክርስቲያናችን ከ138 በላይ ድርሳናት ይገኛሉ። ድርሳናቱ በጌታችን በመድኃኒታችን ኢየሱስ ክርስቶስም የተዘጋጁ ልክ እንደ ድርሳነ ማህየዊ፣ ድርሳነ መድኃኔ ዓለም እንደሚባለው ድርሳነ መስቀል፣ ለእመቤታችን ለቅድስት ድንግል ማርያም የተዘጋጀው ድርሳነ ማርያም እና በሌሎች ቅዱሳን ስም የተዘጋጁ ድርሳናት ይኖራሉ። በአብዛኛው ለሰንበተ ክርስቲያን ቅድስትም ድርሳነ ሰንበት ተብሎ የሚጠራ መጽሐፍ ተጽፎላታል። ዛሬ የምንመለከተው አጠቃላይ ድርሳናት ስለ መላእክት፣ ስለ ቅዱሳን መላእክት የተጻፈውን ድርሳናት ነው። ድርሳናት ነገር ሃይማኖትን፣ ስነ ምግባርን በቅዱሳን ዙሪያ ላይ ሊጻፉ ይችላሉ። ለምሳሌ በሃይማኖት አበው ላይ ስናነሳ አንድ አባት ለሌላ አባት የሚጽፉት ሃይማኖትን የተመለከተ ድርሳን እናገኛለን። ድርሳነ አብርሃም፣ አብርሃም ልጁን ይስሐቅን ለመሰዋት ሲወጣ የእርሱ ልጁን ይስሐቅን ለመሰዋት በወጣበት መንገድ የሄደበትን መንገድ ከወልደ እግዚአብሔር ኢየሱስ ክርስቶስ የከበረች ሕማማትና ሞቱ ጋር አያይዞ በምስጢር በማራቀቅ ያንን የተመለከተ ድርሳን ተደርሶ እናገኛለን። ድርሳነ አብርሃም የሚባለው ይሄ ነው። ድርሳን ለማርያም እንተ እፍረት፣ ያቺ ባለ ሽቶ ለቀባችው የመድህን ክርስቶስን እግር በሽቶ ላራሰችው በእንባዋ ላጠበችው ሴት የተደረሰ ድርሳን አለ። በክርስቶስ ቀኝ ተሰቅሎ የነበረ አቤቱ ዳግመኛ በመንግስት በመጣ ጊዜ አስበኝ ብሎ ተናገረው ሰው ፈያታዊ ዘየማን በቀኝ ተሰቀለ ወንበዴ ስለ እርሱም የተደረሰ ድርሳን አለና ድርሳናት ለበዓላት ይደረሳሉ። ድርሳን ዘልደት፣ ድርሳን ዘጥምቀት፣ ድርሳን ዘስቅለት የተባለ ለበዓላትም ድርሳን ይደረሳል። ስለ ቅዱሳን መላእክት የተጻፉ ድርሳናትን ስንመለከት ከ11 የሚደርሱ ድርሳናት ለቅዱሳን መላእክት ተጽፈው እናገኛለን። አንዳንድ ድርሳናት ከአንድ ገጽ አይበልጡ ይችላሉ። በአንድ ገጽ ላይ ለዚያ ቅዱስ ወይም ለዚያ መልአክ የተደረሰ ድርሳን እናገኛለን። ለምሳሌ መልክዓ ቅዱስ ሚካኤል፣ መልክዓ ቅዱስ ገብርኤልን እና መልክዓ ቅዱስ ሩፋኤልን የያዘው መጽሐፍ መልካቸውን የያዘው መጀመሪያው ገጽ ላይ በአንድ ገጽ የሚያልቅ የቅዱስ ሚካኤልን ድርሳን፣ የመላእክት አለቃ ቅዱስ ገብርኤልን ድርሳን በተመለከተ ጽፎ ይገኛል። ስለዚህ ድርሳን በአጠቃላይ ለሊቃነ መላእክት ሊጻፍ ይችላል። ድርሳን ደግሞ ተናጠል ለእያንዳንዱ መልአክ ለቅዱስ ሚካኤል፣ ለቅዱስ ገብርኤል፣ ለቅዱስ ኡራኤል እየተባለ ለእያንዳንዳቸው ድርሳን ተናጠል ሊጻፍላቸው ይቻላል። የቅዱሳን መላእክትን ድርሳናት ስንመለከት አምስት መገለጫዎች ወይም ደግሞ አምስት አለባቢያን አላቸው። የመጀመሪያው ማንኛውም ድርሳን ሲጀምር መቅድም አለው። በመቅድሙ የሚገልጽልን ነገር ምንድን ነው ስንል መቅድሙ ላይ መግቢያ ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ከሚተጉ ከቅዱሳን መላእክት ይልቅ ደስተኛ የሚሆን የሊቀ መላእክት ቅዱስ ገብርኤልን ድርሳን ይህ ነው እንላለን እያለ በእያንዳንዱ ድርሳን መግቢያ ላይ መቅድም አለ። ይህ መቅድም ሲጀምር በጸሎት በምልጃ ነው። የቅዱሱን መልአክ ረድኤት በረከት እንዳይለየው ይለምናል። ለዓለሙ ሁሉ ፍስሐንና ሐሴትን የሚነግር ጸሎቱና በረከቱ ከአገልጋዩ ጋር ይሁን ለዘላለሙ አሜን ተብሎ ይናገራል። ከዛ በመቀጠል ድርሳኑ የመቼ ወር እንደሆነ ድርሳኑ የተጻፈበትን ወር የሚገልጽ ክፍል አለው። ይህ ድርሳን ፀሐይ ጽድቅን በሰበከ በገብርኤል በዓል በታኅሳስ 19 ቀን የሚነበብ ነው ብሎ ድርሳኑ የሚነበብበትን ክፍል የሚያሳየን መቅድም ነው። ከመቅድሙ ቀጥሎ የምናገኘው ድርሳን ነው። ይሄ እንግዲህ ሁሉም ድርሳናት ሲጀምሩ መቅድም አላቸው። በስላሴ ስም፣ በቅድስት ስላሴ ስም፣ በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ አምነን እንጀምራለን በማለት የዛን መላእክት የዛን ገናና መላእክት ክብርና ገናንነት ለመግለጽ ፈቃደ እግዚአብሔርን ጠይቀው ይጀምራሉና ይህ መቅድም የሚባለው ክፍል ነው። ሁለተኛው ክፍል ስናነሳ ድርሳን ነው። ድርሳኑ የመልአኩን ገናንነት የሚናገር ክፍል ድርሳን አላቸው። ሶስተኛ ድርሳኑ እንዳለቀ ደግሞ ተአምር ይቀጥላል። ያ ቅዱስ መልአክ የፈጸመው ያደረገው ተአምሩን፣ ኃይሉን፣ ገናንነቱን፣ ድንቅ ስራውን እንዴት እንደገለጠ የሚነገርበት ተአምር የሚባል ክፍል አለ። ይህ ክፍል ተአምር ተብሎ ይጠራል። ሶስተኛ አርኬ ነው። አርኬ አጠቃላይ በዚያን ወር ድርሳን ላይ የተነበበውን በአጭሩ በአምስት መስመር ግጥም እንደ ወርቅ እንክብል እንደ ሸማ ጥቅል የመልአኩን ክብር ገናንነት በዚያን ወር ላይ ስላደረገው ተአምር ፍሬ ሐሳቡን በማሳየት ከዛም እንደገና በመልአኩ በዛ የተደረገው ተአምር ለእኛም እንዲደረግልን የሚጠይቅ አርኬ የሚባል ክፍል አለው። ከዛ በመቀጠል መልክ የሚባል ለድርሳኑ ለመልአኩ ምስጋና ከራስ ጸጉሩ እስከ እግር ጥፍሩ ድረስ ምስጋና በማቅረብ ለሰውነት ክፍሎቹ ምስጋና የሚያቀርብ የጸሎት ክፍል ነው። ስለዚህ ሁል ጊዜ መቅድም እነዚህ አምስቱ የትኛውም ድርሳን ላይ ስናነሳ አምስቱ ክፍሎች አምስቱ አለባቢያን መቅድም ስመ ሥላሴ ጠርቶ መጀመር፣ ለባለ ድርሳኑ ምልጃና ጸሎት ማቅረብ፣ ድርሳኑ የሚነበብበትን ወቅት ስንት የቅዱስ ገብርኤል ድርሳን የሚጀምረው በታኅሳስ ወር ነው። የመላእክት አለቃ ቅዱስ ሚካኤል ድርሳን የሚጀምረው በህዳር ወር ነው። ስለዚህ ድርሳኑ በየትኛው ወር እንደሚጀምር የሚጀምርበትን ወር በአጠቃላይ ይናገራል። ስለዚህ ሁሉም ድርሳናት ድርሳን የሚጀምሩት ተመሳሳይ ወር አይደለም። ቅዱስ ሚካኤል በህዳር፣ ቅዱስ ገብርኤል በታኅሳስ፣ ድርሳነ ቅዱስ ዑራኤል ደግሞ በህዳር ወር ይጀምራሉ። ድርሳናት በወራት መከፋፈላቸው ያው ለንባብ እንዲያመች ነው። በጣም ሰፊ ሆኖ እንዳያስቸግር በአጠቃላይ ድርሳኑ በጸሎት በመቅድም በምልጃ ይጠይቅና ልክ ድርሳኑም ሲጨርስ ደግሞ እንደገና በመደምደሚያ ያጠናቅቃል። የመደምደሚያው ጸሎት ይኖረዋል። ጸሎቱም ደግሞ ለዛ ለመልአክ ድርሳኑ ለተጻፈለት መልአክ ምስጋና በማቅረብ ጸሎቱን ድርሳኑን የመልአኩን ክብር የመልአኩን ታላቅነት ገናንነት የሚገልጸውን የውዳሴውን ድንቅ ስራውን የሚያትተው ክፍል ይጠናቀቃል። ስለዚህ የመጀመሪያው መቅደም የምንለው ይህንን ነው። ድርሳን ስናነሳ ቅድም እንደተገለጸው የመልአኩን ገናንነት ክብሩን፣ ይህ መልአክ ማን እንደሚባል፣ መልአኩ የሚኖርበት መልአኩ ሊቀ መልአኩ ቅዱስ ሚካኤል ከሆነ በስሩ ያሉ ሌሎች መላእክትን፣ ቅዱስ ገብርኤል ከሆነ በተመሳሳይ አጠቃላይ መልአኩ ያፈጸመውን ድንቅ ስራ የሚነገርበትና የሚያስረዳ ክፍል ነው። ስለዚህ በድርሳን ውስጥ ስናነሳ ተግሳጽ እናገኛለን፣ ትምህርት እናገኝበታለን፣ ምዕዳን አለ። እንዲህ እናድርግ፣ እንዲህ ብንሰራ መልካም ነው እያለ ምክርን ይሰጣል። እንደዚሁም ትእዛዝም አለ። የመልአኩን ቅዱስ ሚካኤልን የመልአኩ ቅዱስ ገብርኤልን በዓል አክብሩ፣ ይህንን ነዳያንን በስሙ ዘክሩ፣ በዚህ ዕለት ቁርባንና ዕጣን አሳርጉ እያለ ትእዛዝ ይሰጣል። በውስጡ ደግሞ ተግሳጽን እንዲህ ማድረግ አይገባም እያለ ክርስቲያኖች ልንማር የሚገባውን ነገር ተግሳጽ ያስቀምጣል። ትምህርትም የነገር ሃይማኖት ትምህርትንም ከመጽሐፍ ቅዱስ ከብሉያትና ከሐዲሳት ከሊቃናትም የተውጣጡ መጽሐፍትን ይዞ ያን ይተርካል። ስለዚህ ድርሳን የምንለው ክፍል በጣም ከድርሳነ መላእክት ድርሳናት ሰፊውን ክፍል የሚይዘው የትምህርት፣ የተግሳጽ፣ የምዕዳን፣ የትእዛዝ እና የምስጋና ክፍል ነው። ሶስተኛው ክፍል ተአምር ነው። ተአምር ስንመለከት ተአምሩ እንግዲህ የእግዚአብሔር ድንቅ ምልክት፣ እግዚአብሔር በመልአኩ በቅዱሱ አድርጎ የሰራውን ድንቅ ስራ የሚናገር፣ የሚያስተምር፣ የሚመሰክር ክፍል ነውና በዚህ ውስጥ ስናነሳ አሁንም ይህ ተአምር ሲጀምር መቅደም አለው። እንዲህ ይላል። ለምሳሌ ዛሬ የምንመለከተውን ቅዱስ ገብርኤልን ድርሳን ስንመለከት የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው፣ ልመናው ከአገልጋዩ ጋር ለዘላለሙ ይሁን አሜን ብሎ ይጀምራል። ልክ ተአምሩ ሲጠናቀቅ ደግሞ ተመሳሳይ መልኩ ልመናውን ይቅርታውን ጠይቆ እንደጀመረ ሲጨርስ ደግሞ እንደዚሁ ልመናውና ረድኤቱ እንዳይለየው በመጸለይ ይናገራል። ጸሎቱን ያንን ተአምር ያጠናቅቃል። ስለዚህ ድርሳንን ስንመለከት ለደጋግ ሰዎች የተፈጸመ በጎ ነገር፣ በኃጥአን ላይ የተፈጸመ ቅጣትን እግዚአብሔር በቅዱሳኑ አማካኝነት አድርጎ ለወዳጆቹ የገለጠውን ድንቅ ነገር ይገልጻል። ስለዚህ ተአምር የሚነበበው የእግዚአብሔርን መግቦት ለመግለጥ፣ ጥበቃውን ለማሳየት፣ እግዚአብሔር ለወዳጆቹ በሰው አእምሮ የማይገመት በሰዎች ይሆናል ተብሎ የማይታሰብ ድንቅ ነገርን እንደሚፈጽም ያሳያል፣ ያስተምራል። ይህንን ተአምራት ድርሳናትን ስንመለከት ድርሳናት ውስጥ የምናገኛቸው ተአምራት አንዳንዱ በመለኮታዊ ድንቅ ኃይል የተፈጸመ ሆኖ እናገኘዋለን። ሁለተኛው በመገለጥ በራእይ ሊሆን ይችላል፣ በሕልም ሊሆን ይችላል። ቅዱሳን መላእክት ተገልጠው የሚፈጽሙት የተራዳኢነት ስራ የሚፈጽሙት ድንቅ ስራ ሊናገር ይችላል። በድምፅም ሊሆን ይችላል። መልአኩ ሳይገለጥ በድምፅ ሰዎችን ሲያነጋግር እንመለከታለን። ተአምር እግዚአብሔር ከቅዱሱ ጋር ያለውን ቅርበት፣ የፈጣሪና የፍጡር ግንኙነትን፣ የፈጣሪ መግቦትና ጥበቃውን ለማሳየት የሚደረግ ነገር ነው። እግዚአብሔር ለወዳጆቹ ቅርብ መሆኑን ለማሳየት በፈተና ውስጥ ባሉበት ሰዓት፣ በጣም በጭንቀት ውስጥ ባሉበት ሰዓት፣ በሕይወትና በሞት መካከል ባሉበት ሰዓት ላይ ኃይሉን የገለጠበት፣ ረድኤቱን ያሳየበት፣ ለእነርሱ በድንቅ አወጣት ከዛ የነደደውን እሳት አጥፍቶ ከሞት አውጥቶ በአካባቢያቸው የነበረውን መከራና ችግር አጥፍቶ ይገለጥላቸዋልና ይህንን ስራ የሚገለጥበት ክፍል ነው ተአምር የምንለው። ስለዚህ በፈተናቸው ጊዜ፣ በችግር ወቅት፣ በሕመም ወቅት፣ ሰማዕትነት በሚቀበሉበት በስመ ኢየሱስ ክርስቶስ አንገታቸውን ለስለት፣ ሰውነታቸውን ለእሳት፣ አካላቸውን ለግርፋት አሳልፈው በሰጡበት ሰዓት ላይ የእግዚአብሔርን ድንቅ ስራ ለመግለጽ ተአምር ይደረጋልና ይህ ተአምር መጻፉ ደግሞ እኛ ክርስቲያኖች በፈተና እንድንጸና፣ ረድኤተ እግዚአብሔርን እንድንታመን፣ በእግዚአብሔር ረድኤት እንድንታመን፣ በእግዚአብሔር ተስፋ እንድናደርግ፣ በሃይማኖትና በምግባር መጽናት የሚያሰጠውን ዋጋ እንድንማር የተጻፈ ነው። ስለዚህ እነርሱን የረዳ እኛንም ይረዳናል፣ እነርሱን ከዚህ ፈተና ያወጣቸው እኛንም ከዚህ ፈተና ያወጣናል ብለን በእግዚአብሔር እንድናምንና እንድንታመን ያስችለናል። በአንድ ድርሳን ውስጥ በአንድ ወር ውስጥ በሚቀርብ ድርሳን ውስጥ በሚነበብ ድርሳን ውስጥ ከአንድ ወይንም ከሁለት በላይ ተአምራት ተጽፎ ሊገኙ ይችላሉ። ብዙ ጊዜ አንዳንድ ተአምር ተጽፎ ይገኛል። በአንዳንድ ወራት ላይ ግን ሁለት ወይንም ደግሞ ሶስት ተአምራት ተጽፎ ይካተታሉ። እነዚህ ብዙዎቹ በድርሳን ውስጥ የምናገኛቸው ተአምራት በተለይ በሊቃነ መላእክት ተአምራት፣ በቅዱስ ሚካኤል፣ በቅዱስ ገብርኤል ድርሳናት ውስጥ የምናገኛቸው ተአምራት በብሉይ ኪዳን እንደዚሁም በአዲስ ኪዳን የተጻፉ ሊሆኑ ይችላሉ። ይህ ድርሳን ተአምሩ ተጽፎ ሲጠናቀቅ የሚቀርበው ደግሞ አርኬ ነው። አርኬ ባለ አምስት መስመር ግጥም ነው። አባ አርከሰሉስ የተባሉ አባት የደረሱት ለቅዱሳኑ ያቀረቡት በየዕለቱ በመጽሐፈ ስንክሳር መጨረሻ ላይ የቅዱሳን ተአምር፣ የቅዱሳን ዜና ሕይወት፣ የቅዱሳን ተጋድሎ ተነቦ ሲጠናቀቅ በእያንዳንዱ ቅዱስን የሚያዘክር አምስት መስመር ግጥም ይጻፋል። ምስጋና ነው። የዛ የተአምሩ ወይም የዛ የገድሉ ወይም የዛ የድርሳኑ ታሪክ በአምስት መስመር ስንኞች ወይም በአምስት መስመር ግጥም በጣም በአጭሩ ጠቅልሎ የሚያቀርብ ነው። ተአምርም ልክ አርኬም ሲጀምር ምስጋና አለ ያቀርባል። ለቅዱሱ አስቀድሞ ምስጋና ያቀርባል። ከዛ በኋላ ቅዱሱ ያደረገውን ተአምራት፣ በመጨረሻ ደግሞ ያ ቅዱስ ለአንተ እንደተደረገ ለእኔንም እንዲህ አድርግልኝ፣ እኔንም ከዚህ መከራ ከዚህ ፈተና አውጣኝ ብሎ ያስቀምጣል። ስለዚህ አርኬ የተአምር መጠቅለያ ነው። ቤተክርስቲያናችን ልክ እንደዚህ በአምስት መስመር የሚቀርቡ ለቅዱሳን የቀረቡ በጣም የምስጋና አይነቶች አሉ። ለምሳሌ ኢትዮጵያዊ ሊቅ ታላቁ አባት አባ ጊዮርጊስ ዘጋስጫ ተአምሆ ቅዱሳን ብሎ ተአምሆ ቅዱሳን በጣም በርካታ ወንዶችም ሴቶችም ቅዱሳንን፣ ቅዱሳን መላእክትን፣ ከቅዱሳን ሰዎችንም አጠቃላይ ሊቃውንትንም በተመለከተ የሐዋርያትን የነቢያትን ተጋድሎ እያነሳ ለእያንዳንዳቸው ሰላምታ ጽፎላቸዋል። ተአምሆ ቅዱሳን የሚባል አንዱ ትልቁ ልክ ከተአምር ላይ ተጽፎ የምናገኘው አንዱ የአርኬን ጠባይ የያዘ የአባ ጊዮርጊስ ተአምሆ ቅዱሳን የሚባለው ድርሰት ነው። በተመሳሳይ የብርብር ማርያም ሊቅ አባ ባህሪ ሰላም ቅዱሳን በማለት ልክ እንደ ለቅዱሳን ሰላምታ የሚያቀርብ ባለ አምስት ስንኝ ግጥም ጽፏል።
ስለዚህ አርኬ በቅዱሳን መታመንን፣ ለቅዱሳን ጸሎትና አማላጅነት ማቅረብን፣ በቅዱሳን ቃል ኪዳን መደገፍን የሚገልጽ የሚያስተምር ድርሰት ነውና ይህ ድርሰት በእያንዳንዱ ወር ተአምራት መጨረሻ ላይ የምናገኘው ነገር ነው። ስለዚህ በድርሳን ውስጥ የምናገኘው ሌላው ይዘት ከመልክ ከተአምር ቀጥሎ ይዘት ነው። አጠቃላይ ድርሳኑ የ12 ወር ድርሳን ተነቦ ሲያልቅ ሲጠናቀቅ ደግሞ የምናገኘው መልክ ነው። መልክ ከራስ ጠጉር እስከ እግር ጥፍር ላለ ሰውነት ክፍል የሚቀርብ ምስጋና ነው። ምስጋና የሚነገርበት አንድ ስነ ጽሁፍ ክፍል ነው። ቅዱሳን መላእክት ረቂቃን ናቸው። እንደ ሰው የሚጨበጥ እጅና እግር፣ አፍንጫና ጆሮ የላቸውም። ይህ ባይኖራቸውም ግን መጽሐፍ ቅዱስን ትውፊት በማድረግ ለቅዱሳን መላእክት ለእያንዳንዳቸው የሰውነት ክፍል ምስጋና ቀርቦላቸው እናገኛለን። ለምሳሌ ለዚህ መልክ ለሚባለው መልክ ሲጀምር ለስም አጠራርህ፣ ለራስህ ጠጉር፣ ለገጽህ፣ ለፊትህ፣ ለቅንድብህ፣ ለአፍንጫህ፣ ለአፍህ፣ ለከንፈሮችህ፣ ለጉሮሮህ፣ ለቃልህ እየተባለ ለእያንዳንዱ ሰውነት ክፍል የሚቀርብ የምስጋና ጸሎት ነው። ይህ መልክ ቅድም እንደገለጽነው እንደ አርኬ በአምስት ክፍል የተዘጋጀ ነው። ስለዚህ ይህ በአምስት ክፍል የተዘጋጀው መልክ በተአምሩ መጨረሻ ላይ ተያይዞ ይቀርባል። ይህ መልክ መነሻው ምንድነው ስንል መጽሐፍ ቅዱሳዊ ነው። በመኃልየ መኃልይ ዘሰሎሞን፣ መኃልየ መኃልይ ዘሰሎሞን የቤተ ክርስቲያን የምስጋና መጽሐፍ ነው። በዚህ መጽሐፍ መነሻነት ሊቃውንት ብዙ ድርሳናትን ደርሰዋል። መልክ የሚነግረን ይህንን ነው። መጀመሪያ ላይ ምስጋናን፣ ከዛ መቀጠል ደግሞ ልመናን፣ በውስጡ ልመናን ያቀርባል። ያ ቅዱስ ያ መልአክ ምን እንደሚመስል ስለርሱ ገናንነት አንድ ስንኝ ይናገራል። ከዛ በኋላ ለኔም ደግሞ የሚጸልየው ሰው በመዛ ሰው ቦታ ተገብቶ በደራሲው ቦታ ተገብቶ ለራሱ ልመና ያቀርባል። በሐዲስ ኪዳንም ስናነሳ የሉቃስ ወንጌል ምዕራፍ 11 ቁጥር 26 ላይ የምንመለከተው አለ። አንዲት ሴት በእርግጥ እሷ የተናገረችው ለውዳሴ ባይሆንም ሊቃውንት ግን ለሐዲስ ኪዳን የመልክ ድርሰት መነሻ አድርገው ሲናገሩ እናገኛለን። በሉቃስ ወንጌል ምዕራፍ 11 ቁጥር 26 ላይ ጌታን አንዲት ሴት ምላው ነበረ፣ የተሸከመችው ማኅፀንና ያጠባችው ጡቶች ብፁዓን ናቸው። ስለዚህ ለእመቤታችን ምስጋና ሲደርስ ለማኅፀንኪ ለአጥባትኪ እያልን ሊቃውንቱ በመልክዓ ማርያም ላይ ድርሳን የደረሱት ይህንን አይነት ምስጋና መነሻ በማድረግ ነው። ስለዚህ በቅዱሳን ስም የተዘጋጀ መልክ በቤተክርስቲያናችን በስፋት ይገኛል። ለቅዱሳን መላእክት ለእያንዳንዳቸው በጋራ ለሁሉም የተደረሰ መልክ አለ። በጋራ ደግሞ በአንድ ለእያንዳንዳቸው ደግሞ ተናጠል የተደረሰ መልክ አለ። ስለዚህ መልክ አገልግሎቱ ምንድነው ስንል በንባብ፣ በቃል ድጋምና በዜማ ለጸሎትነት ያገለግላል። በቤተክርስቲያን መልክ ይደገማል። በጸሎታችን መካከል ላይ መልክዓ ማርያምን፣ መልክዓ ኢየሱስን፣ መልክዓ ሚካኤልን፣ መልክዓ ገብርኤልን፣ ሌሎችን መልክዓ መልኮችንም እናደርሳለን። በተለይ ክብረ በዓል ሲሆን በበዓሉ ላይ በቅኔ ማህሌት አባቶች መልኩን ግማሹን በንባብ ግማሹን በዜማ ያደርሱታል። ስለዚህ መልክ ጸሎት አለውና ይህንን ጸሎት ስናደርስ ደራሲው የመልኩ ደራሲ ለራሱ አስቦ ቢናገረውም እኛ ራሳችን ደግሞ ያንን መልክ ተቀብለን እንደ ጸሎት አድርገን እንወስደዋለን። ለምሳሌ በድርሳነ ቅዱስ ገብርኤል ላይ ሰላም ልሳነ ከሚለው ላይ ገብርኤል እኩ ለሬተ ጻድቃን ኩሎሙ አንግፈኒ እምነበልባል ኢያንጤኒ ሕማሙ ከመ አንገፍኮሙ ቅድመ ለቂርቆስ ወእሙ። ቅዱስ ገብርኤል ሆይ ጻድቃንን ለመርዳት የታመንክ ነህ። አስቀድሞ ቂርቆስና እናቱን ከነበልባል እንዳዳንካቸው እኔንም የመከራ ቁስል እንዳይዘን ከእሳት ነበልባል አድነኝ እያለ ይጸልያል። ስለዚህ መልክ እያንዳንዱ ሰው የራሱን ልመና፣ የልቡናውን ተምኔት፣ የልቡናውን መሻት የሚጠይቅበት የጸሎት ክፍል ነው። በመልክዓ ቅዱስ ገብርኤል መጨረሻ ላይ መደምደሚያው አርኬው ላይ የምናገኘው አለ። አልቦ እምሰብእ ዘከማየ ዘይቴክዝ ነግሀ ወሰርከ ወአልቦ እመላእክት ናዛዜ ኅዙናን ዘከማከ ወበእንተዝ ኀሠሥኩ አእሚርየ ኪያከ ኦ ገብርኤል ናዝዘኒ ወአስምዓኒ ቃለከ እሴተ ጸሎትየ ዝንቱ ዘአቅረብኩ ለከ በማለት ይጸልያል። ምንድነው ጸሎቱን ስናነሳው ከሰው ወገን መካከል በጠዋትና በማታ እንደኔ የሚያዝን ሰው የለም። ከመላእክት መካከል ደግሞ ያዘኑ ሰዎችን የሚያረጋጋ እንዳንተ አይነት መልአክ የለም። ስለዚህ ቅዱስ ገብርኤል ሆይ አረጋጋኝ፣ ቃልህን አሰማኝ፣ ጸሎት ሳቀርብም የጸሎቴን ዋጋ ስጠኝ እያለ ይለምናል። ደራሲው ይህንን ደርሶታል። እኔ ግን ስጸልይ አልቦ እምሰብእ ዘከማየ ዘይቴክዝ ነግሀ ወሰርከ ስል ለራሴ ነው የምጸልየውና ምእመናን መልክ ሲጸልዩ መልኩን ሲደግሙ የራሳቸውን የልቡናቸውን መሻት፣ የልቡናቸውን ፈቃድ፣ የልቡናቸው በሕይወታቸው የጎደለውን ነገር እንዲፈጸምላቸው፣ አጥብቀው የሚመኙትና የሚሹትን ነገር እንዲፈጸምላቸው ከመልአኩ ለመጸለይ፣ ለመለመን፣ ለመማለድ የሚያስችላቸው የጸሎት ክፍል ነውና ይህ ጸሎት መልክ የምንለው ለምስጋናም ያገለግላል፣ ለጸሎትነትም ያገለግላል። ስለዚህ አንድ ድርሳን ምን ይዟል ስንል በውስጡ እንዳየነው ድርሳን ይዟል፣ ተአምር አለው፣ አርኬ አለው፣ መልክ አለው። ድርሳነ ቅዱስ ገብርኤልም በተመሳሳይ እነዚህን ነገሮች የያዘ ነው። ለቅዱሳን መላእክት ምስጋና ማቅረብ፣ ለቅዱሳን መላእክት ምስጋና መድረስ በጥንት ቤተክርስቲያን ጀምሮ የነበረ ስርዓት ነው። የአባቶቻችን የሐዋርያት ሥርዓት መጽሐፍ ተብሎ የሚጠራው ዲድስቅልያም በአንቀጽ 36 ላይ ለቅዱሳን መላእክት ምስጋናን ያቀርባል። ምስጋና ሲያቀርብ ምንድን ነው የሚለው? ይህ በጸሎተ ሰዓታት ላይ ኩሎሙ የምንለው ለሰራዊተ መላእክት የሚደርሰው ምስጋና ኩሎሙ ሰራዊተ መላእክት መንፈሳውያን እለ ስዑላን በነደ እሳት ወክሉላን በነበልባለ ኃይል የሚለው በመጽሐፈ ዲድስቅልያ የተደረሰ የእሳት ነበልባል የሆኑ ረቂቃን መላእክት ሰራዊት ሁሉ ለነሱ የሚቀርብ ምስጋና ነው። የቅዱሳን ሊቃነ መላእክትን በተመለከተ በመጽሐፍ ቅዱስ ውስጥ በሰፊው ተጽፎ እናገኛለን። በመጽሐፈ ሄኖክ ምዕራፍ 20 ቁጥር 38 ላይ ሱራፌልና ኪሩቤል፣ አፍኒንም፣ ሚካኤልና ገብርኤል፣ ሩፋኤልና ፋኑኤል ተብለው የሊቃነ መላእክት ስም ተጠርቶ እናገኛለን። መጽሐፈ ሄኖክ ምዕራፍ 21 ቁጥር 40 ላይ ስለ ቅዱሳን መላእክት ሲናገር የማይቆጠሩ የብዙ ብዙ መላእክትን አየሁ፣ ገብርኤልና ሚካኤል፣ ፋኑኤልና ሩፋኤል፣ አፍኒንና ኡራኤል ብሎ ስማቸውን እነዚህ ሊቃነ መላእክት የመላእክት አለቆች ተብለው የሚጠሩትን እንጂ ሌሎቹ ግን ቁጥራቸው የብዙ ብዙ መላእክትን አየሁ ተብለው ተገልጸዋል። በትንቢተ ዳንኤል ላይ ስንመለከት ደግሞ ትንቢተ ዳንኤል ምዕራፍ 10 ቁጥር 26 ላይ ቅዱስ ሚካኤል ነቢዩ ዳንኤልን እንደረዳው፣ ምዕራፍ 9 ቁጥር 21 ላይ ደግሞ ቅዱስ ገብርኤል ነቢዩ ዳንኤልን እንደረዳው ተጽፎ እናገኛለን። ይህ በብሉይ ኪዳን መጽሐፍት ውስጥ ቅዱሳን መላእክት ስማቸው በግልጽ ተነስቶ የተነገረበት ክፍል ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ደግሞ የመላእክት አለቃ ቅዱስ ገብርኤል ለካህኑ ዘካርያስ ቤተ መቅደስ ተገኝቶ ካህኑ ዘካርያስ እና ኤልሳቤጥ ልጅ እንደሚወልዱ ሲነግራቸው በእግዚአብሔር ፊት የምቆመው እኔ የመላእክት አለቃ ቅዱስ ገብርኤል ነኝ በማለት ስሙን ገልጾ ነግሮታል። ስለዚህ የመላእክትን ድርሳናት ስንመለከት ድርሳን ተጽፎላቸው የምናገኛቸው መላእክት ቅድም ስማቸውን የጠራናቸው ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ኡራኤል እና ቅዱስ ፋኑኤል ናቸው። እነዚህን ቅዱሳን መላእክትን ስናነሳ በመጽሐፍ ውስጥ ቅዱሳን መላእክት ስማቸው ያደረጉት ተአምራት ስማቸው በግልጽ ተጽፎ እናገኛለን። አንዳንዴ ደግሞ ስማቸው ሳይጻፍ እንመለከታለን። ለምሳሌ ነቢዩ ዳንኤልን ቅዱስ ሚካኤል እንደረዳው ራሱ ነቢዩ ዳንኤል ተናግሮ እንመለከታለን። ስለሱ ደቂቅን ያወጣቸው መልአክ ግን ስማቸው በግልጽ አልተነገረም። ያወጣው መልአክ ስሙ ማን እንደሆነ በግልጽ አልተጻፈም። የሰው ልጅ የሚመስል የእግዚአብሔር መልአክ አራተኛ ሆኖ ታየ ተብሎ ተገለጸ እንጂ ያ መልአክ ስሙ ማን እንደሆነ በግልጽ አልተነገረም፣ አልተጠቀሰም። በሐዲስ ኪዳን ስናነሳ ቅድም እንደተመለከትነው ለካህኑ ዘካርያስ እና ኤልሳቤጥ ቅዱስ ዮሐንስን እንደሚወልዱ መልአኩ ብስራት ሲነግረው ለካህኑ ዘካርያስ በእግዚአብሔር ፊት የምቆመው የመላእክት አለቃ ቅዱስ ገብርኤል እኔ ነኝ ብሎ ነግሮታል። የድርሳናት ትልቁ ዓላማ፣ ድርሳናት ትልቁ የሚሰሩት ስራ ምንድን ነው? በመጽሐፍ ቅዱስ ውስጥ ስማቸው በግልጽ ያልተነገረ ያልተጻፈ መላእክት በድርሳን ውስጥ ስማቸው ተጽፎ እናገኛለን። ያ መልአክ እስራኤልን በበረሃ ሲመራቸው የነበረ፣ ባህረ ኤርትራን ከፍሎ ያሻገራቸው፣ መንገዱን ቀን በደመና ሌሊት ደግሞ በአምደ እሳት እየመራ ወደ ተስፋይቱ ምድር እንዲገቡ የረዳቸው ሲመግባቸው የነበረው መልአክ ስሙ ማን ነው የሚለውን መጽሐፍ ቅዱስ ውስጥ ተጽፎ አናገኘውም። ነገር ግን በድርሳነ ቅዱስ ሚካኤል ውስጥ ያ መልአክ ቅዱስ ሚካኤል እንደሆነ ተጽፎ እናገኛለን። በኦሪት ዘፍጥረት ምዕራፍ 16 ላይ የምናገኛት አጋር የተባለችው የአብርሃም ሎሌ፣ የአብርሃም ሰራተኛ፣ እሷን የእግዚአብሔር መልአክ ሲረዳት እንመለከታለን። ያ አጋርን የረዳት መልአክ ስሙ ማን ነው? በኦሪት ዘፍጥረት ምዕራፍ 19 ቅዱሳን መላእክት ወደ ሎጥ ቤት በእንግድነት የገቡ ሁለት መላእክት ነበሩ። እነዛ ሁለት መላእክት ወደ ሎጥ ቤት ገብተው ሎጥን ከዛ እንዲወጣ አድርገው ያቺ ሀገር በእሳት ስትነድ፣ ሶዶምና ጎሞራ በእሳት ስትጠፋ፣ ሎጥ ግን ከና ቤተሰቦቹ ከዛ መከራ እንዲድኑ የረዷቸው ሁለት መላእክት ነበሩ። እነዛ ሁለት መላእክት እነማን ናቸው የሚለውን ነገር መጽሐፍ ቅዱስ በግልጽ አይነግረንም። ነገር ግን የቅዱሳኑ ድርሳን ይህንን ነገር በግልጽ ይነግረናል። በኦሪት ዘኍልቍ ምዕራፍ 22 ቁጥር 31 ላይ በለዓም የተባለው ታላቁ ነቢይ ሕዝበ እስራኤልን ሊረግም ሲወጣ በመንገድ ላይ መልአክ እግዚአብሔር ተገልጦ ለአህያይቱ በመታየቱ አህያዋ ቆማ ነበር። አህያዋን ሲመታ ለምን ትመታኛለህ ብላ አህያዋ ሰው አንደበት ነቢዩን ስትገስጸው የነቢዩ ዓይን ሲገለጥ የተመለከተው የእግዚአብሔር መልአክ ነበረ። ያ ነቢዩ በለዓም እስራኤልን ለመርገም ሲሄድ መንገድ ላይ ያቆመው በመንገድ ላይ ተገልጦ ለአህያይቱ የታያት በለዓምንም ከእብደቱ የገሰጸው መልአክ ማን ነው የሚለውን መጽሐፍ ቅዱስ አይገልጸልንም። ነገር ግን ይህንን መልአክ ማን እንደሆነ፣ በለዓምን ከጥፋት የመለሰው ለአህያይቱ ተገለጠው መልአክ ማን እንደነበረ የሚነግሩን የቅዱሳን መላእክት ድርሳናት ናቸው። ስለዚህ የቅዱሳን መላእክት ድርሳናት በመጽሐፍ ቅዱስ ያልተብራራውን አብራርተው የሚያሳዩ፣ ያልተገለጠውን ገልጠው የሚነግሩና የሚያስተምሩ፣ ከመጽሐፍ ቅዱስ ጋር ቁርኝት ያላቸው፣ በመጽሐፍ ቅዱስ ውስጥ ያላወቅነውን ነገር ግን በትውፊት ወደኛ የደረሰውን ገልጠው አስፋፍተው የሚያስተምሩ ናቸው። በዚህም መሰረት የቅዱሳን መላእክትን በዓላቸው በሚከበርበት ዕለት ቅዱሳን መላእክትን ድርሳናት እናነባለን። በዓላቸውም ጳጉሜ 3 ቀን የቅዱስ ሩፋኤል፣ መስከረም 1 ቀን የቅዱስ ራጉኤል፣ ህዳር 8 ቀን የቅዱስ አፍኒን፣ ታኅሳስ 3 ቀን የቅዱስ ፋኑኤል፣ ሐምሌ 21 ቀን የቅዱስ ዑራኤል በዓላት ይከበራሉ። ያው ህዳር 12 የቅዱስ ሚካኤል፣ ታኅሳስ 19 የቅዱስ ገብርኤል፣ ታኅሳስ 22 የቅዱስ ገብርኤል፣ ታኅሳስ 26 ሰኔ 26 የቅዱስ ገብርኤል ቅዳሴ ቤት በዓል ይከበራሉ። እነዚህም በዓላት ሁሉ እንድናከብር፣ እነዚህ በዓላት በዚህ ቀን እንደሚከበሩ የሚነግሩን፣ የሚያስተምሩን፣ የሚያዙን የቅዱሳን መላእክት ድርሳናት ናቸውና ድርሳናት ለቅዱሳን መላእክት የተጻፉ ድርሳናት የመላእክቱን ክብር ገናንነት፣ እነሱ ለምን እንደምናከብራቸው፣ እነዛ መላእክት በብሉይ ኪዳን የፈጸሙት፣ በብሉይ ኪዳን ለነቢያት ለሌሎች ደጋግ ሰዎች ያደረጉትን እርዳታ በመግለጽ ያስተምሩናልና የቅዱሳን መላእክትን በዓል ስናከብር በዓሉን የሚከበርበትን በዓል ምክንያት በማስታወስ ዝማሬ ማቅረብ፣ በጸሎተ ቅዳሴ ዕጣን ማሳረግ፣ መስዋዕት መሰዋት፣ ቅዱስ ስጋውና ክቡር ደሙን መቀበል፣ በዓሉ ምክንያት በማድረግ ደግሞ ጸበለ ጸሪቅ በማዘጋጀት በመዘከር፣ ምጽዋት በመስጠት፣ የምስጋና መታሰቢያቸውን በማንበብ በዓላቸውን እንድናከብር ቤተክርስቲያን ታዘናለች። አጠቃላይ የቅዱሳን መላእክትን ድርሳናት ስንመለከት ድርሳናቱ የሚነግሩን ነገር ይህንን ነው። በዓላቸውን እንድናከብር፣ በዓላቸውን ስናከብር ደግሞ የምስጋናቸውን ነገር የሚናገረውን፣ የእነሱን ድንቅ ታምራት ተራዳኢነትን የሚዘክረውን የሚያወሳውን መጽሐፍ ይዘን በመጸለይ፣ ምስጋና በማቅረብ፣ በስማቸው ጸበል ጸዲቅ በማዘጋጀት፣ ነዳያንን በመዘከርና በማስታወስ ስለ እነርሱ ምስጋና እንድናቀርብ በዓሉን በዝማሬ፣ በውዳሴ፣ በቅዳሴ፣ በምጽዋትና በበጎ ስራ እንድናስታውስ፣ እንድናስብ ድርሳናት ያስተምሩናል። ስለዚህም በቀጣይ ክፍል ደግሞ ይህንን ይሄ እስካሁን የተነጋገርነው አጠቃላይ የሁሉም ድርሳናት አጠቃላይ ባህሪን ነው። በቀጣይ መርሃ ግብራችን ግን የመላእክት አለቃ ቅዱስ ገብርኤል ድርሳን ምንድን ነው? አሁን ዛሬ የተነጋገርንበት መሰረታዊ ይዘቶች ዛሬ በተመለከትናቸው አለባውያን መሰረት የመላእክት አለቃ ቅዱስ ገብርኤል ድርሳን ምን ምን ነገር ይዟል፣ በውስጡ ምን አለ፣ ምን እንማርበታለን የሚለውን ነገር እንመለከታለን። ይቆየን።